ታዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። ጥር 29 2004 ዓ.ም ባህር ዳር ፓፒረስ ሆቴል ምሽት 4 ሰዓት። ሀዳስ በጥልቅ ዝምታ ተውጠው አየቻቸው። ዝምታቸውን ወደ ፍቅር ቋንቋ ቀይረው ሲሳሳሙ፣ አልጋ ላይ ወጥተው ሲንፈራገጡ ተመለከተቻቸው። በስሜት ትኩሳት እየተርገበገበች ከላይ ከላይ ስትተነፍስ፣ በፍቅር ጣር ተይዛ ስትቃትት አክተሯ መሆን ተመኘች። የወሲብ ዛሯ ተቀሰቀሰ። ያን የወሲብ ፍላጎቷ ሲነሳ የምትጭነውን ፈረስ መኳንንትን ኬት አባቷ ታምጣው? ዛሯን የቀሰቀሰባትን ፊልም ዘጋችው። እየሮጠች ወጣች። ወንድ ይዛ ልትመጣ በሆቴሉ ሬስቶራንቱ ስትገባ አይኖቿን አንቀዠቀዠች። ሴቶች ብቻ ናቸው ያሉት። ምን አባቷ ትሁን? እየሮጠች ተመለሰች። በሯን ዘግታ አልጋዋ ላይ ተጋደመች። በአእምሯ ኢዛና ሳለች። አይኖቿን ጨፈነች። ስልኳ ለሁለተኛ ጊዜ ጠራ። አነሳችው። ዲበኩሉ ነበር። በአስቸኳይ መምጣት እንዳለባት አስጠነቀቃት።
እቆያለሁ።
አይቻልም፣ አይቻልም ብዬሻለሁ። ዲበኩሉ ጮኸባት።
ለምን አይቻልም? ይቻላል።
ተረጋግታ መለሰች። መረጃው ያስፈልገኛል። ማለቴ ማለት የሌለበትን እንዳለገባት። አዎ፣ አንድ የተደበቀ ሚስጥር እንዳለም ታወቃት። እሺ ወይም ላኪልኝ።
ቀን ነግሬ ነበር። አምስተኛው ፕሮፖዛል ከላፕቶፕ ላይ ኮፒ መሆን አይችልም።
ውሸቷን እንደሆነ እሷና እግዜር ብቻ ያውቃሉ። ነገር ግን ውሸቷ እንዳይታወቅባት ቀደም ብላ የስሜትም የቃላትም ጥናት አድርጋ ስለነበረ ዲበኩሉን በቀላሉ ማሳመን ችላለች። እንደምንም ብለሽ ነገ ይዘሽው መምጣት አለብሽ።
ጥድፊያው ለምንድን ነው?
ምክንያቱን የማወቅ ከፍተኛ ፍላጎት አደረባት። ዝምታ። በሱ ዝምታ ውስጥ በእሷ ልብ ያለውን የማወቅ ፍላጎት ጫፍ ደረሰ።
ካልነገርከኝ አልመጣም።
ትመጫለሽ፣ ትመጫለሽ ብዬሻለሁ። መረጃው ያስፈልገናል። የዘር ማንዘርሽን የሕይወት ታሪክ የሚቀይር መረጃ ነው በእጅሽ ያለው። አለበለዚያ በተማርሽው መሰረት ተፈላስፈሽ ኮፒ አድርጊና ላኪልኝ። በዲበኩሉ ድምፅ ውስጥ ቅጥ ያጣ መቋመጥ ተሰማት።
አልገባኝም።
ስትመጪ እነግርሻለሁ።
አልመጣም።
አልሰማሽኝም ማለት ነው እንዴ?
ሰምቻለሁ።
ያልኩሽን ታደርጊያለሽ።
አላደርግም።
ካልጋዋ ተስፈንጥራ ተነሳች። ጮኸችበት። ሰዎቹ ከነገ ወዲያ ይመጣሉ። መረጃውን ካላገኙ ይገሉኛል።
ሞትህን በገዛችን የደገስከው አዝናለሁ።
ስልኩን ዘጋችው። ጥሪ መቀበል እንዳይችል አደረገችው። በመሄድና ባለመሄድ፣ ትዕዛዙን በመፈጸምና ባለመፈጸም ጽንፈ ሐሳብ መሃል ገባች። ሕሊናዋ ሞገታት። ተብከነከነች፣ ተብሰለሰለች። ዲበኩሉ ወይስ ኢዛና? ድርጅት ወይስ አገር? ኢህአዴግ ወይስ ኢትዮጵያ? ጥር 30 2004 ዓ.ም ጎጃም ግሽ አባይ ሌሊት 10 ሰዓት ከ30 ኢዛና ነቃ።
አይኖቹን አሻሸ፣ ቀኙን ቀለለው፣ እጁን ዘረጋ። ባዶ ነው። ከሰዓታት በፊት በቀኝ በኩል ተኝቶ የነበረው ኤፍሮን የለም። በግራም ዳበሰ። ባትሪውን አግኝቶ አበራ። በክፍሉ ውስጥ ከእርሱ በስተቀር ማንም የለም። ብቻውን ነው። እየሮጠ ወጣ። ኤሉዛይ ክፍል እንደሚያገኘው ተስፋ በማድረግ በሩን ከፍቶ ገባ። ኤሉዛይ ኢዛናን አይታው እንደተጎለጎለ ልቃቂት ፊቷ ያሉትን የመዳብ ሽቦች በኢዛና ቀለበት ላይ መቀጠሏን አቁማ አየችው። ኤፍሮንስ ጠፋ ሳይላት የኤፍሮንን መጥፋት አወቀች። በተቀመጠችበት ውሃ ሆነች። ኢዛና የባትሪውን ብርሃን አስቀድሞ ግቢውን አሰሰ። ኤፍሮን የለም። ጠባቂ ወታደሩን ጠየቀው። እንዳላየው ነገረው። ቴ ምን አባት ትሰራለህ? እንዴት አላየኸውም? እንቅልፍ እንዴ ልትተኛ ነው እንዴ መጣኸው? ስለ ደከመኝ ይትባረክን ተክቼ ነው የተኛሁት። እሱ ሴት አለ። ወታደሩ የሚመልሰው አጣ። ጥበቃዎቹ እንደ ታላቁ ቤተ መንግስት ጠባቂዎች በየቀኑ ነው የሚለዋወጡት። ይትባረክ ግን አይቀየርም። እንደዚህ የተደረገው ለባለሙያዎቹ ደህንነት ተብሎ ነው። ጥበቃዎቹ የስራውን አካባቢ ተላምደው እንዳይመሳጠሩባቸው። ኢዛና ይህንን አይነቱን የጥበቃ ስርዓት አልወደደውም። በግልጽ የተናገረ ቢሆንም የሚሰማው አላገኘም። በሱ እምነት ደህንነት አደጋ ላይ የሚወድቀው ገቢና ወጪ ሲበዛ ነው። ነገር ግን መዝሙረ ይህንን ችግር ለመቆጣጠር ይትባረክን የጥበቃዎቹ አዛዥና ተቆጣጣሪ አድርጎ መድቦላቸዋል። ይትባረክ ለዚህ ተግባር የተመረጠው በተለያዩ አጋጣሚዎች ታማኝነቱን ስላስመሰከረ ነው። ኢዛና ኤፍሮንን በባትሪ ይፈልጋል። ከርቀት ማንነቱ ሊለይ ያልቻለ ሰው ቆሞ ተመለከተ። በፍጥነት ተራመደ። ኤፍሮን ኤሉዛይ በምትቀመጥበት ተገን ተተግኖ ጨለማውን ለማሸነፍ ከምትታገለዋ ጨረቃ ጋር ተፋጧል። ሙሉነቷን አየ፣ ጎደለነቱን ተመለከተ። እሷን ለማጀብ የወጡትን ከዋክብት ሊቆጥራቸው ሞከረ፣ አቃተው። ከዓመታት በኋላ በሕያውነት የሚኖሩትን ኢትዮጵያውያንን አሰባቸው። ልክ እንደ ከዋክብቱ የማይቆጠሩ ሆነው ታዩት። የበላዮቹን ትዕዛዝ ለመፈጸም ትንፋሹን ውጦ ከኢዛና ኋላ ይንሿከካል። ሁለቱንም እንደሚገላቸው እርግጠኛ ሆኗል። በእርግጠኝነቱ ውስጥ የሚሰጠው የግማሽ ሚሊየን ብር ጉርሻ ይታሰበዋል። መሳሪያውን አስቀድሞ በባህር ዛፎቹ ተከልሎ ተከተለው። ኤፍሮን አፉን ደምደም ይለዋል። ሞት ሞት ይሸተዋል። ከኋላው የሆነ ሰው እየመጣ እንዳለ የሚያስጠነቅቅ ኮቴ ሰማ። ሽጉጡን ሊያወጣ ሲል እጁ ተያዘ። ኤፍሮን ተስፈንጥሮ ተነሳ። እጁን ከያዘው እጅ መንጭቆ ሽጉጡን አወጣ። ግንባሩ ላይ ደገነ። እኔ ነኝ ኤፊ፣ እኔ ነኝ። ሽጉጡን ዘቀዘቀ። ምን ነው ኤፊ? ፈራሁት፣ ህልሜን ፈራሁት። ይዛ መረበሹን ለመደበቅ ቢሞክርም አልቻለም። አይኖቹም የእንቅልፍ ጠኔ ይዟቸዋል። ነፍሰ ገዳዩ መሬት ይዞ ወዳሉበት ቦታ በደረቱ እንደ እባብ ይሳባል። በገዳይና በሟች መሃል የ100 ሜትር ያህል ርቀት ብቻ ነው የቀረው። እባቡ ይሳባል። ኢዛ፣ ቃልን እፈልጋለሁ። አንተ የዚች ሀገር ወሳኝ ሰው ነህ። በምንም መልኩ ህሊና እንዳይደክም፣ ተስፋ እንዳትቆርጥ። ቀኝ ቢቆረጥ በግራ ተጠቀም። ፊቱን አዙሮ አይኖቹን አያቸው። የኢዛን አይኖች የፍርሃት ዙፋን ሆነዋል። አትፍራ፣ ታሸንፋለህ። እናሸንፋለን በል፣ አብረን ነን። ላንሆን እንችላለን። ዝምታ ሰፈነ። ቃልን ስጠኝ። በደረቱ እየተሳበ የሚመጣው እባብ 50 ሜትር ርቀት ላይ ደርሷል። ሁለቱም ኢላማ ውስጥ እንደገቡለት ለማወቅ ተመቻቸ። አይስታቸውም። ኤፍሮን ትኩረቱን የሳበው አንድ ነገር አየ። ኢዛናን ገፍትሮ ጣለው። የሽጉጡን ምላጭ ሳበ። ጥይቷ በደረቱ በሚሳበው እባብ ግንባር ላይ ተቀረቀረች። ይትባረክ ተቀደመ።
ኤፍሮን ወደ ካምፑ ተመለሰ። ብልጭ ብላ የጠፋች መብራት አየ። ገመቺስ ከሞት የከበደ እንቅልፍ ወስዶታል። በሩ ሲከፈት አልሰማም። ጥበቃው በእንቅልፍ ውስጥ እንዳለ መግደል ከእንቅልፍ ወደ እንቅልፍ ማሸጋገር መስሎ ተሰማው። ቀሰቀሰው። ገመቺስ ነቃ። አይኑን በገለጠበት ቅጽበት አንገቱ ላይ ገጀራ ተገደገደ። ገመቺስ አንዳች ቃል ሳይተነፍስ ጸጥ አለ። ደም የተጠማው ገዳይ ከገመቺስ ክፍል ወጥቶ ወደ ኤሉዛይ ክፍል አመራ። ኤሉዛይ በኤፍሮን መጥፋት ተጨንቃ ሳለች ያለችበት ጊዜያዊ መጠለያ በር ሲከፈት ሰማች። ኢዛና እንደሆነ ገምታ ወደ በሩ ስታመራ ገጀራ የያዘው ሰው ገባ። ገጀራውን አየች። ትኩስ ደም በስለቱ በኩል እየተንኳለለ ከመሬት ነጠበ። ደነገጠች። ሰውየው ደግሞ ቀን በብርሃን ያየው ተክለ ሰውነቷን አሁን በሻማ ብርሃን በስስ ቢጃማ ውስጥ አየው። ጎመጀ። መሞት ወይስ ከኔ ጋር መተኛት? ሸሸችው። ተጠጋት። ከግድግዳው ጋር አጣበቃት። ከንፈሯን ለመሳም ሲያሞጠሙጥ በጥፊ መታችው። ሲባጎ በመሰለ እጁ ያዛት። ተወራጨች። ጉልበቷን አጥፋ ወደ ጉያው ሰነዘረች። ሽምቅቅ አለ። ሮጣ ልታመልጥ ስትል ጠልፎ ጣላት። ገጀራውን ብድግ አድርጎ ለአንገቷ ሰነዘረ። በዚያው ቅስፈት የጥይት ድምፅ ተሰማ። ገጀራውን ካሰበበት ሳያሳርፈው ተንገዳገደ። ሌላ ጥይት። ይህኔ ኤሉዛይ ኤፍሮንን አየችው። ረፋድ 5:30። ሀዳስ ወፍ ሳይጮህ ተነስታ የጀመረችውን ጉዞ ቲሊሊ መናኸሪያ ስትደርስ ገጥተዋለች። ግሽ አባይ የሚያደርሳት መኪና እስከምታገኝ ድረስ የዲበኩሉን ትዕዛዝ ባለመፈጸም ወደ ኢዛና ለመገስገስ ይህንን ጉዞዋን ከመጀመሯ በፊት ካሁን በኋላ ድርጅትን ሳይሆን ሀገሬን ማገልገል ይገባኛል ስትል በተደጋጋሚ ለራሷ ቃል ገብታለች። እዚህ ውሳኔ ላይ የደረሰችው በኢዛና ነው፣ ደግሞም በፍቅሩ። ተቀያያሮቹን ጥበቃዎች ይዞ የመጣው መኪና የገመቺስን የይትባረክንና የግብረ አበሩን አስከሬን ጭኖ ለመመለስ መንቀሳቀስ ሲጀምር ኢዛና እየሮጠ መጣ። ያመጣቸውን ጥበቃዎች ይዘህ ተመለስ። ለምን? ሾፌሩ ጠየቀ። ከዚህ በኋላ እንዲገሉንም እንድንገላቸውም አንፈልግም። ወንድማማችነት እንጂ ጠላትነት ትርፍ የለውም። ኢዛና አስከሬን ጭና የምትሄደውን መኪና እምባ ባዘሉ አይኖቹ ሸኛት። ወዲያው ሀዳስን አያት። ወደ እሷ ሮጠ። ሀዳስ የሚሰነዘርባትን ጥቃት ለመከላከል በሚመስል ሁኔታ በእጇ ያንጠለጠለችውን ላፕቶፕ አስቀምጣ ቆመች። አነቃት። አጻፋ አልመለሰችለትም። ታነቀችለት። ኤፍሮን ደረሰላት። ኢዛና እንደ ሙጫ ተጣብቆ በቴስታ መታት። ደገማት። ጆሮዋን ሊነክሳት ሲንጠራራ ተዝለፍልፋ ወደቀች። ሀዳስ ራሷን ከደቂቃዎች በኋላ ስታውቅ በኤሉዛይ ክፍል መተኛቷን አየች። የሆነውን ለማስታወስ ሞከረች። እንደተኛች የኢዛናን ኃይለ ንግግር ሰማች። እገላታለሁ፣ እውነቴን ነው እገላታለሁ። ራስን እንደገደልክ ቁጠረው። ሀዳስ ታስፈልግሃለች። አታስፈልገኝም። መቼም ቢሆን ሰይጣን ለሰው ልጅ አስፈልጎ አያውቅም። ሀዳስ ከተኛችበት ተነስታ ሄደች። ዓይንሽን ማየት አልፈልግም አንቺ ከሃዲ፣ ውጪ ከዚህ።
ይቅርታ የምጠይቅበት አፍ የለኝም።
ዝም በይ ከሃዲ። ሊመታት ተንደረደረ። ኤፍሮን ይዞ አቆመው። ሂጅልኝ፣ ሂጅልኝ፣ ጭራሽ አልይሽ። ሀዳስ አምርሮ እንደጠላት ገባት። ሌላ ቃል ሳትሰነዝር ግቢውን ለቃ ለመውጣት ተራመደች። ኤፍሮን መሄዷን ባለመቀበሉ ኢዛናን ክፍል ውስጥ አስገብቶ ተከተላት። የካቲት 2 2004 ዓ.ም፣ ግብፅ ካይሮ፣ ቀትር 8 ሰዓት። ጀነራል ቶፊቅ በወታደራዊ ልብስ ሆኖ በተሰብሳቢዎቹ ፊት ተኮፍሷል። ጉልድፍ ጣቶቹን እየተጫነ ከሚይዛቸው ሽጉጦች ባልተናነሰ ድምፅ አንቋቋቸው። የስብሰባው ማጠቃለያ ስለደረሰ የመጨረሻ የሚለውን መረጃ ለተሰብሳቢዎቹ አሰማ። ባለስልጣናቱ ከምንም በላይ መስማት የሚፈልጉት ይህንን ነው፣ የኢትዮጵያን ጉዳይ። ውሾቹን ያለ ጥርስ ለማስቀረት የምናደርገው ጥረት እየተሳካ ነው። ምን አለበት ተሳክቷል ብትለን? ከተሰብሳቢዎቹ አንዱ ድንገት ጣልቃ ገባ። ስኬት ሂደት አለው። አንድ ነገር ጅማሬ፣ እድገትና ፍጻሜ አለው። ይሄ ማለት ሂደት ነው። ይህንን ሂደት ሳያልፉ ስኬት የለም። እሺ ተስፋችን ምንድን ነው? ሳውዳ ከባለስልጣናቱ መሃል ለተሰነዘረው ጥያቄ የሚሰጠውን መልስ ለመስማት አቆበቆበች። ጀነራል ቶፊቅ ለጥያቄው የሚሰጠውን መልስ ሲያሰላስል የወሰደው ጊዜ ልቧን በሚያስጨንቅ ጉጉት ሞላው። ፕሮፌሰሮቻችን የምንፈልገውን መረጃ ቢበዛ በ3 ቀናት ውስጥ በእጃችን እንደሚያስገቡት እርግጠኞች ሆነዋል። ልናምናቸው እንችላለን? ራስን ከማመን በበለጠ አዎ። አልታመኑም ማለት ግብፅ የምትሰጣቸውን ብዙ ሚሊዮን ዶላር አጡ ማለት ነው። ይህንን አለማድረግ ለነሱ ሕገ መንግስቱ ላይ ያልተጻፈ ወንጀል ነው። እንዲያውም ሲሾም ያልበላ የሚባል አባባል አላቸው። ሳውዳ ሲሾም ያልበላ የምትለው አባባል ቆረቆረቻት። ይቺን አባባል የሚጠቀሟት ለሆዳቸው ያደሩ አንዳንድ የሀገሯ ሰዎች መሆናቸውን ታውቃለች። ታዲያ ከግብፃውያኑ ፕሮፌሰሮች አፍ እንዴት ገባ? ፕሮፌሰሮቹ ግብፃውያን አይደሉም ማለት ነው። የቀድሞውን ጥርጣሬ እርግጠኛ ሆነችበት። ኮሎኔል መሐመድ ከተሰብሳቢዎቹ መሃል ቀድሞ ተነሳ። ለመሄድ ያኮበኮቡት ባለስልጣናት ሐሞታቸው ፈሰሰ። ለመውጣት ቸኩለዋል። ጀነራል ቶፊክ ካልፈቀደ ንቅንቅ የለም። የጄኔራሉ ፈቃድ ደግሞ ከኮሎኔል ፈቃደኝነት ይመነጫል። ዛሬ የአንድ ወፍ ክንፍ እንቆርጣለን፣ ጥፍር እነቅላለን። ሳውዳ ደነገጠች። ወፉ በዚህ አዳራሽ ውስጥ ይገኛል። የበለጠ ደነገጠች። በአዳራሹ ያለችው ወፍ እሷ ብቻ መሆኗን ታውቃለች። ምድር ተከፍታ ብትውጣ ተወደደች። አይኖቿ ተበለጠጡ። ወፏ በአገራችን ላይ ትልቅ ደባ ስትፈጽም ቆይታለች። ኮሎኔል መሐመድ በር ላይ ወደ ቆመው ፈርጣማው አብዱላዚዝ ተመለከተ። ወታደሩ ተሽከርካሪ ወንበር ላይ የተቀመጠውን ወፍ ይዞት ገባ። ሳውዳ ስታየው ደነገጠች። ወታደሩ ወፉን በባለስልጣናቱ ፊት አስቀምጦ ፈንጠር አለ። ሳውዳ ወፉን ልብ ብላ አየችው። ፊቱ በጋለ ብረት የተተኮሰ ስጋ መስሏል። ቅርፊት ይዟል። አወቀችው። የታሰረበትን እስር ቤት ለማወቅ ብዙ ጥረት ያደረገች ቢሆንም አልተሳካላትም። ከደረሰበት ሰቆቃ ልትታደገው ባለመቻሏም ጥፋተኝነት ተሰማት። ናታይን እምባ ባቀረሩ አይኖቿ አየችው። የእጁ ጥፍሮች ተነቃቅለዋል። የእግሮቹም ጥፍሮች ጭምር እንደ በረሃ ቅጠል ጠውልጓል። ወፏ ይህች ነች።
የኮሎኔሉ ንግግርና ለዛ ቢስ ሳቅ ከሐዘኔቷ አናጠባት። ይሄ ወፍ እኛ መሃል ተቀምጦ መረጃ በስልክ ከሚያስተላልፈው ሌላ ወፍ ጋር በመመሳጠር ሲሰልሉን የነበረ ነው።
ሙስጠፋ ብድግ አለ።
ከእነሱ ይልቅ ወሳኙ መሃላችን ሆኖ መረጃውን ሲያስተላልፍ የነበረው ሰው ነው። ኮሎኔል ይህን ያምናል። ስለሚያምንበትም መረጃው የተላለፈበትን የስልክ መስመር ባለቤት ለማግኘት አሜሪካን አገር ድረስ ሄዷል። ቅሉ አሌክሳንደር በድንገተኛ አደጋ መሞቱን ሰምቶ ከመመለስ በስተቀር ያገኘው ፋይዳ አልነበረም። ተፈላጊውን ወፍ ለማግኘት ያለው ተስፋ በኢትዮጵያ ያሉት ፕሮፌሰሮች ብቻ በመሆናቸው ከነሱ ጋር ያለውን ግንኙነት አጠናክሮ በመቀጠል ማንነቱን የሚያሳይ ፎቶ አግኝቷል። ኮሎኔሉ ፎቶውን ከደረት ኪሱ አውጥቶ ለናታይ ሰጠው። ማን ነው? ናታይ ገነፈለ። ማን መሰልኩ? ማን መሰልኩ? አበሻ እኮ ነኝ። ለእንዳንተ አይነት ውርጃ ወንድሜን አሳልፌ የምሰጥ ይመስልሃል? ትወራዳ። እኔ አበሻ ነኝ፣ ለዛውም ጥርት ያልኩኝ አበሻ። በግድ ታደርገዋለህ። ኮሎኔሉ ተሽከርካሪ ወንበር ላይ የተቀመጡትን የናታይን ቁሳይ እግሮች በከስክሱ ቆመባቸው። ናታይ ጥርሱን ነከሰ። ከወታደሩ ላይ ወረንጦ ተቀብሎ ቁሳይ ጣቶቹን ሸቀሸቃቸው። ናታይ ጮኸ። አዳራሹ እስከሚናጋ ጮኸ። ሳውዳ ስቃዩ ኢትዮጵያዊ ልቧን ነካው። ትናገራታለህ አትናገርም? አባቶቼ አገሬን ያኖሯት ሞተው ነው። አልናገርም። ኮሎኔሉ ወረንጦን ተጫነው። ናታይ ነፍሱ ተመንጥቃ ልትወጣ ደረሰች። ወደ ኋላው ተንጠራርቶ ፊቱ ያጎነበሰውን ኮሎኔል በቴስታ ነረተው። ኮሎኔሉ በደረሰበት ድንገተኛ ጥቃት ተደፋ። አብዱልአዚዝ መጥቶ በጥፊ መታው። ኮሎኔል ብድግ ብሎ ሽጉጡን አወጣ። ሳውዳ ከዚህ ስቃይ ለመዳን መሞት እፎይታ ነው ስትል አሰበች። ጨክኖ እንዲገለውም አላህን ለመነች። ናታይም ሞቱን አጥብቆ ስለፈለገው ኃይሉን አጠራቅሞ ፊቱ የቆመውን ኮሎኔል በእርግጫ መታው። ኮሎኔል የተመታበትን እግር በያዘው ሽጉጥ እርሳስ አደቀቀው። ናታይን የፈለገውን ሞት እንደማያገኝ ሳያውቅ እልህ ያዘው። ተወራጨ፣ ጮኸ። ትናገራለህ አትናገርም? ከዚህ የበለጠ ምንም አይመጣብኝም። ኮሎኔሉ ወታደሩን ጠቀሰው። አብዱልአዚዝ ናታይን ዊልቸር ላይ አንጋሎ አፉን አስከፈተው። ኮሎኔል ስለታማውን ወረንጦ ድዱ ላይ ሰካው። ናታይ ነፍሱ አፍንጫው ላይ ደረሰች። ኮሎኔሉ ድዱን ሰነጣጥቆ የፊት ጥርሶቹን መዘዛቸው። ሳውዳ አእምሯ ሲቀውስ ታወቃት። በፓንቷ ውስጥ የደበቀችውን ሽጉጥ አወጣች። ኢትዮጵያኖች በሁለት እግር መራመድ ሳትችሉ በክንፍ መብረር ያምራችኋል። እናንተ ውሾች ናችሁ። በአራት እግራችሁ የምትንፏቀቁ ውሾች ውሾች ናችሁ። ኮሎኔሉ ከት ብሎ ሳቀ። ናታይ ውሾች የሚለው ቃል ከሁሉ በላይ አመመው። ውሾች ውሾች እናንተ ናችሁ፣ ከአባያችን ስር የማትጠፉ ልክስክሶች፣ ጥገኞች፣ የራሳችሁ ባልሆነ ገንዘብ የምትንገበገቡ ስስታሞች፣ ተካፍሎ መብላት የማታውቁ ሆዳሞች። ሳውዳ ሌባ ጣቷን ምላጯ ላይ አሳረፈች። ውሾችስ እናንተ፣ የውሾች ሀገርስ ግብፅ። ታላቋ ግብፅ ትሰድባለህ አንተ? ሳውዳ ተኮሰች። ናታይ ዊልቸሩ ላይ ተንጋለለ። ሁሉም ባለስልጣናት አፈጠጡባት። ማንም ሰው ግብፅን መዝለፍ አይችልም። እሷም በተራዋ አፈጠጠችባቸው። ኮሎኔል ሴትየዋ ግብፃዊ እንዳልሆነች ጠረጠረ። በኮሎኔል መሐመድ ግምት ማንኛውም ኢትዮጵያዊ ወገኑ በጠላቱ ፊት ሲሰቃይ አራስ ነብር ያደርገዋል። ነብርነቱንም በተግባር ያሳያል። ናታይን በተሰብሳቢዎቹ ፊት አምጥቶ ያሰቃየው ለዚሁ ነው፣ ተፈላጊውን ወፍ ለማግኘት። ግምቱ እውን እንደሆነ ለማረጋገጥ ሳውዳ ፊት ቆመ። ግብፅ የምታስፈልጋት እንዳንቺ አይነት ሴት ነች። ሳውዳ የማስመሰል ጥበቧ እንደሰራ ገመተች። ሽጉጡን ስጪኝ በሚል አኳኋን እጁን ዘረጋላት። ሰጠችው። በተቀበለበት ፍጥነት ወደ ጭንቅላቷ ሰነዘረው። ሳውዳ ምድር ሰማዩ ዞረባት። የካቲት 3 2004 ዓ.ም አዲስ አበባ በዲበኩሉ ቤት ቀን 9 ሰዓት። ዲበኩሉ በእርግጠኝነት መኝታ ቤት ውስጥ አንዲት ሴት አብራው ትኖራለች። አለማየሁ ወፍ ሆኖ ወደ ግብፅ ከመብረሩ በፊት ቁልፉን ሲያስረክበው የተናገረው ነበር በዚህ ጊዜ ትዝ ያለው። ዲበኩሉ መናን ሄዶ ካጣት ወዲህ ሴት የምትባል ፍጡር አብረው አትኖርም ብሎ አምኖ ነበር። ነገር ግን አለማየሁ ኢዛናን ሊገል ቤቱ በሄደ ጊዜ በመኝታ ቤት ውስጥ ድምፅ ሰምቶ እንደነበረ የነገረውን ሲያስታውስ ትኖራለች ብሎ ጓጓ። ለሁለተኛና ለመጨረሻ ጊዜ ሊያረጋግጥ ወደ ኢዛና ቤት ሄደ። ቀን 9 ሰዓት ከ40 መና ወደ እሷ ግቢ የሚመጣ የመኪና ድምፅ ከርቀት ይሰማታል። የግቢዋ በር ላይ መጥቶ ሲቆምም ይታወቃታል። ሞት ራሱ መጥቶ ቢከረፋ ከሚከረፋው በላይ ይከረፋታል። ይህን ጠረን የጠላቷ ነው፣ ታውቀዋለች። ሲሰድባት፣ ሲደበድባት፣ ሲያቆስላት፣ ሲያደማት፣ ሲገድላት የኖረ ጠላቷ ሐዘን ተሰማት። ግን አላለቀሰችም። የምታለቅሰው ኢዛና አብሯት ቢኖር ነበር፣ እሱን የምትከልልበት ቦታ ስለማይኖራት። ቀን 9 ሰዓት ከ43 ዲበኩሉ ሳሎኑን አልፎ ወደ መኝታ ቤቱ አመራ። ወዲያው ከመና መኝታ ክፍል ውስጥ ድምፅ ሰማ። መና በሩ ከመከፈቱ በፊት መደበቅ እንዳለባት አምናለች። ቀኝ እጇን አንስታ የተኛችበት አልጋ የተደገፈው ግድግዳ ላይ ያደረገች። ዲበኩሉ በሩን ለመክፈት ቁልፉን አስገባ። መና በእጇ ግድግዳው እንዳበሰችው ሌባ ጣቷ የካፖርታ ዝራር ከመሰለ ነገር ላይ ያረፈች። የበሩ ቁልፍ አንድ ጊዜ ቀጭ አለ። መና አዝራር መሳያዋን ነገር ተጫነቻት። የተኛችበት አልጋ ያረፈበት መሬት እንደ አሳንሱር ቁልቁል ተንሸራተተ። ዲበኩሉ በሩን በርግዶ ገባ። ማንም የለም። ቤቱን ቃኘው። ወለሉ ልክ እንደ ሳሎን ሁሉ ከጣውላ የተሰራ ነው። ድምፅ የሰማው ከሌላው መኝታ ቤት መሰለው። ጊዜ ሳያጠፋ ወደ ሌሎቹ ዞረ። ሁሉንም እየከፈተ አያቸው። ማንንም አጣ። ምናልባት አምስተኛውን ፕሮጀክት ፕሮፖዛል ካገኘው ብሎ በቤቱ ውስጥ ያሉትን ወረቀት ማስቀመጫዎች በረበራቸው። ምንም አላገኘም። መና በተደበቀችበት ስውር ምድር ቤት እንዳለች ሆና የቀለበቷ መልእክት አምጪ ፈርጥ ብልጭ አለች። ኢዛና መልእክት እንደላከላት እርግጠኛ ሆነች። ግራ እጇን ብድግ አድርጋ የቀለበቱን ተደራቢ ማፈኛ አንሸራተተች። መዳፏን ዘርግታ ፊት ለፊቷ ላለው ነጭ ግድግዳ አንገለጠጠችው። በነጩ ግድግዳ ላይ እንደ ፊልም ማሳያ ፕሮጀክተር ቀስ እያለ የሚደምቅ ብርሃን ክንፉን ዘረጋ። በብርሃን ውስጥ ከኢዛና የተላከው ሚስጥር ይነበባት ጀመር። መና የእሷን ድምፅ ወደ ኢዛና የሚያደርሰውን የቀለበቷን ሁለተኛ ፈርጥ ተጫነች። ተርጉማ ስትጨርስ መዳፏን መለሰች።
የተላለፈላትን ሚስጥር በብርሃን አጀብ ስትጨርስ የነበረችውን ፈርጥ በማፈኛዋ ሸፈነቻት። ቀጥላም ድምጿን የምታስተላልፈውን ፈርጥ ተጭና ዘጋቻት። ይችኛይቱ ፈርጥ እንደ tape recorder ድምፅ ቀርጻ እንደ ሬዲዮ በሞገድ ተፈላጊውን ድምፅ ለፈላጊ ታደርሳለች፣ ለተፈላጊም መልእክት ታመጣለች። ጦማር 2 ገጽ 27። ገነት ያለችው በተራራው ስር ነው። ተራራው በልም አፈር የተኮፈሰ ነው። ከአፈሩ ስር የሚገኘው ትልልቅ ቋጥኝ ነው። ቋጥኙ ተራ ቋጥኝ አይደለም። ይልቁንም የኤደን ገነት ሶስተኛ አጥር ነው። ገነት ዘንድ ለመድረስ የሚቻለው ከዚህኛው ቀጥሎ ያሉትን አጥሮች በማለፍ ነው። የካቲት 3 2004 ዓ.ም ጎጃም ግሽ አባይ አመሻሽ 10 ሰዓት። ሀቪስ ከቀናት በፊት በአንድ በኩል ብቻ ነበር ምንጩ ያለበት ቦታ የተቆፈረው። ነገር ግን በአንድ በኩል ያለው ቁፋሮ ድካም እንዳተረፈለት በመረዳት ዙሪያውን እንዲቆፈር አድርጎታል። አባይ የሚፈልቅበት ምድር ዙሪያው ተቦርብሮ የእንግሊዘኛዋን C ፊደል ቅርጽ ይዟል። ምንጩ ምንጭ ብቻ አይደለም፣ ጸበልም ነው። ለዚህም ነው ባለሙያዎቹ ቁፋሮውን ከ400 ሜትር ርቀት ላይ ካለው አጥር ውጭ ያደረጉት። ኢዛና እየሮጠ መጥቶ ቆፋሪው መኪና የደረሰበትንና ጦማሩ ላይ የሰፈረው ቦታን ለማነጻጸር ሞከረ። ሶስተኛው አጥር ተደርሶበታል። ቀስ ቀስ በል ሀፊዝ፣ ቆይ። እየሮጠ ሄደ። ሀፊዝ ኦፕሬተሩ loader መኪናውን እንዲያቆም አድርጎ ጠበቀው። ምን ነው? ደርሰንበታል። በጥንቃቄ ቆፈር። ዋሻ የሚመስል ቀዳዳ ካገኘ መንካት የለብህም። ተግባቡ። ሀፊዝ ደም የሚያንተከትክ እልህ ይዞታል። ታላቁ ራዕይ እውን ሳይሆን ቢያመጡት ቢያመጡት የማይወጣልህ እልሁ ቀን ከሌሊት እንዲሰራ አድርጎታል። እስከ መጨረሻ የእስትንፋሱ መቋጫ ሴኮንድ ድረስ ያለመታከት መፋለም እንዳለበት አሳምኖታል። ስላመነም ነጭ ላብ እያንጠፈጠፈ ይሰራል። በልብ ውስጥ በቀላሉ የማይሰክን እልህ ይንተከተካል። አለቱ ደብቆ የያዛትን የገነት መግቢያ በር የማግኘት እልህ። ኢዛና ደስታ፣ የሚያሰክር ደስታ፣ ነፍስን የሚያሞቅ ደስታ፣ በአንዳች መለኮታዊ ኃይል ነጥቆ በገነት የሚያስቀምጥ ደስታ። ኦፕሬተሩ መታዘዝ፣ የዓለቱን ዙሪያ መቆፈር፣ መዛቅ፣ ጥንቃቄ፣ ነፍስን ከስጋ ለይቶ መልሶ ማገናኘት ከሚፈለገው ጥንቃቄ በላይ ኤሉዛይ ምርምር፣ ትዕግስት የሚፈታተን ምርምር።
የመና ቀለበት የግድ ያስፈልጋል። አንተ ላይ የዘረጋው system እሷም ላይ መዘርጋት አለበት። ተይው፣ እንደዚህ ደግሜም አልተወውም።
ገብተን ከወጣን በኋላ ትቀጥይዋለሽ። በዚህ ሰዓት አቅጣጫ መጠቆሚያ ብቻ ነች የምታስፈልገን። በፍጥነት ገጣጥሚያት። ዛሬ ቢቀር ነገ ወደ ውስጥ መግባት አለብን። ፍጠኝ። ትቷት ዞር አለ። ኤሉዛይ ትዕዛዙ መፈጸም ግዷ ነው። ተጠላቂው ቀለበት ላይ ፈርጦቹን በጥንቃቄ መሰካካት ጀመረች። ታጠቅ መጥቶ አጠገቧ መቆሙን አላየችም። ቀለበቷን እንዴት እንደምትሰካካ ያያል። ኤሉዛይ ጨርሳ ስትነሳ አየችው።
ኤፊ ድረስ ድምፅ የለህም እንዴ?
የሞት መልአክ ይመስል ቀፈፋት። እንዳረብሽሽ ብዬ እኮ ነው። መልእክት ልነግርሽ ነበር። 1 ሰዓት ተኩል ላይ ከምትወጃት ቦታ ላይ እጠብቅሻለሁ ብሎሻል።
ማን ነው እሱ?
ለልብሽ የቀረበ ሰው፣ ከራስሽ በላይ የምታውቂው። አዎ ታውቂዋለሽ። ባይነግራትም ታውቀዋለች። ኤፍሮን ነው። ከሱ ውጪ ለልቧ የቀረበ ማንም የለም።
ለምን መልእክተኛ መላክ እንዳስፈለገ ግራ ገባት። በጥንቃቄ ተሞልታ እየተብሰከሰከች ቀለበቷን ስራ ለማስጀመር ወደ ኢዛና ሄደች። ሎደር መኪናው አለቱን ከለም አፈሩ ለይቶ ለእንቅስቃሴ እንዲመች ለማድረግ በኦፕሬተሩ እየተመራ ስራውን ይሰራል። የሚሰራው ከልቡ እንደሆነ በኃይል የሚያወጣው ጓርቲያም ድምፅ ያስታውቃል። በአለቱ ላይ የቀረውን ለመኪናው የማይመቸውን አፈር ሀቪስ፣ ዘሩ፣ የሱፍና ታጠቅ በአካፋ ይዝቃሉ። ኤፍሮን ደግሞ ለአካፋ የማይመቸውን በሁለት እጁ ገብቶበታል።
ልብስ ብትቀይር ምን አለበት ኤፊ? አፈር እኮ ነው።
እኔም አፈር ነኝ። ኤፍሮን ትኩረቱን ወደ ስራው መለሰ። ኤሉዛይ መልሱን ያልሰማች መስላ ሰማችው። ቀለበቷ መግቢያውን ለማመልከት ወሳኝ በመሆኗ አስተካክላ ለኢዛና ሰጠችው። አጠለቃት። አቅጣጫ ጠቋሚዋን ፈርጥ ተጫናት። አትበራም። አመዱ ቡና አለ። ነግሬሽ ነበር፣ ነግሬሽ ነበር፣ ይበላሻል ብዬሽ ነበር። ተበላሽቷል፣ ይኸው ተበላሽቷል። ከቀለበቷ ለመስራት በላይ የኢዛና ጩኸት አስደነገጣት። የሚሰራ ሰው እንደሚሳሳት የሚያውቅ ሰው ለምን ተሳሳትሽ ይላል ብላ አትገምትም ነበር። ተወራጨ። ዛሬውኑ መግቢያውን ለማግኘት ያለው ፍላጎት ባለመሳካቱ ለእብደት ሩብ ጉዳይ መሰለ። ኤፍሮን ኤሉዛይን አያት። ደንግጣለች። አሳዘነችው። ኢዛና የሚናገረውና የሚያደርገው አበሳጨው። በአፈር እጁ ጨምድዶ አቆመው። አድርግ የምትልህን አድርግ።
ተበላሽቷል እኮ።
አልተበላሸም። ኢዛና ኤፍሮን የሚናገረው ሁሉ እውነት ነው ብሎ ስለሚያምን ተረጋጋ። ነገር ግን ኤፍሮን ስለ ቀለበቱ መበላሸትና አለመበላሸት የሚያውቀው ነገር የለም።
ሌሎቹን ፈርጦች ሞክራቸው።
በኤሉዛይ ድምፅ ውስጥ ጥፋተኝነትና ጸጸት ሲጮህ በጉላት ተሰማ። ኢዛና ያዘዘችውን አደረገ። በአቅጣጫ ጠቋሚዋ ራስጌና ግርጌ በኩል ያሉትን ሞከራቸው። አይሰሩም። ይኸው አይሰራም። Goddammit! ኤፍሮን ቦግ አለ።
ሌሎቹን ሞክራቸው።
ታዘዛት። ይበራሉ፣ ይሰራሉ። ኤሉዛይ የሰራቸው ስህተት ከመቀስፈት ታወቃት። ሰጣት። የማይሰሩትን ፈርጦች በጥንቃቄ ነቀለቻቸው። ቦታቸውንም አቀያይራ ሰካቻቸው። ሰጠችው። ተቀበላት። ኢዛና ለውጥ እንደማይኖር በማመን ሞከረ። አቅጣጫ ጠቋሚዋ የሆነችው የመሃለኛዋ ፈርጥ በራች። የጠፋው ደስታ ተመለሰ። ለይቅርታ የሚሆን ጊዜ ሳያጠፋ ወደ አለቶቹ ተራመደ። የፈርጧ ብትን ብርሃን ስብስብ ብሎ ተቆፍሮ ባላለቀው በኩል ተከሰተ። ቆፍሩት፣ ናዱት፣ ይህንም ናዱት አዘዘ። ሁሉም ተባበሩ። ኤሉዛይ ቀለበቷን መልሳ ተቀበለችው።